ሰላም። መንፈሳዊ ጦርነት በእኛ ዙሪያ በእርግጥ አለ። ነገር ግን ደስ የሚለው ነገር ኢየሱስ ድሉን አስቀድሞ አሸንፏል። ከጠላት የሚመጣን ማንኛውንም ጥቃት ለማሸነፍ የሚያስችሉን ኃይለኛ መሳሪያዎች ተሰጥተውናል። መጽሐፍ ቅዱስ በኤፌሶን 6:12 ላይ እንዲህ ይላል፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር፣ ከዚህም ከጨለማ ዓለም ገዦች ጋር፣ በሰማይ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ይህ ማለት ትክክለኛው ውጊያ ከሰዎች ጋር ሳይሆን ከመንፈሳዊ ኃይላት ጋር ነው ማለት ነው። ለማሸነፍ በመንፈሳዊ መሳሪያዎች መታገል አለብን። የተሰጡንን እነዚህን ሶስት መንፈሳዊ የጦር መሳሪያዎች እንዴት መጠቀም እንደምንችል እንይ። የመጀመሪያው ስሙን በተግባር የመጠቀም ኃይል። ፊልጵስዩስ 2 ከ9 እስከ 11 እንዲህ ይላል፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የኢየሱስን ስም ስትጠቀሙ ስለ ቃሉ ሳይሆን ስለሚይዘው ሥልጣን መረዳት ወሳኝ ነው። በመጀመሪያ ኢየሱስ ማን እንደሆነ፣ በሞት ላይ ያለውን ድል፣ በሁሉም ፍጥረት ላይ ያለውን የበላይ ሥልጣንና አሁን በአብ ቀኝ ያለውን ሥልጣን ለማሰብ ጊዜ ውሰዱ። ይህ ግንዛቤ በስሙ ሥልጣን ላይ ያለንን እምነት ይገነባል። መንፈሳዊ ጥቃት ሲገጥማችሁ ስሙን በዚህ መረዳት ተናገሩ። የጭንቀት ስሜት ሲያጋጥማችሁ ኢየሱስ ኢየሱስ እያሉ ከመድገም ይልቅ እንዲህ ብላችሁ አውጁ፦ በሰማይና በምድር ሙሉ ሥልጣን ባለው በኢየሱስ ክርስቶስ ስም ይህ የፍርሃት መንፈስ እንዲሄድ አዛለሁ። በሞተውና ሞትን ድል አድርጎ በተነሳው፣ ስሙም ከስሞች ሁሉ በላይ በሆነው በኢየሱስ ክርስቶስ ስምና ሥልጣን ኃይል ተሰብሯል። ማንኛውም የዚህ ዓለም ገዢ ኃይል ወይም የጨለማ ሥልጣን በኢየሱስ ፊት መንበርከክ አለበት። በእኔና በምወዳቸው ሰዎች ላይ ያላችሁ ተልእኮ በበጉ ደም ተሽሯል። ኢየሱስ ክርስቶስ በዚህ ሁኔታ፣ በዚህ አእምሮ፣ በዚህ አካል፣ በዚህ ቤተሰብ፣ በዚህ ቤት ላይ ጌታ ነው። ከስልጣኑ የተነሳ ተጽዕኖ ሽባ ሆኗል እና መሸሽ አለብህ። ሁለተኛ፣ በመለኮታዊ ስልጣን መመላለስ። ሉቃስ 10:19 ላይ እንዲህ ይላል፣ እነሆ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ሥልጣንን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። ይህ ልምምድና በራስ መተማመን ያስፈልገዋል። በክርስቶስ ያላችሁን አቋም በመቀበል ጀምሩ። በኤፌሶን 2:6 መሠረት ከእርሱ ጋር በሰማይ ስፍራ ተቀምጣችኋል። ይህ የተጻፈው እንደ ቅኔ ቃል ብቻ አይደለም፣ የእናንተ መንፈሳዊ እውነት ነው። ይህንን በተረዳችሁ ጊዜ እግዚአብሔር እንዲዋጋላችሁ መለመን ታቆሙና እርሱ አስቀድሞ የሰጣችሁን ስልጣን መጠቀም ትጀምራላችሁ። ልምምድ ፍጹም ያደርጋል። ከትንንሽ ሁኔታዎች ጀምሩ። ለምሳሌ እንዲህ ብላችሁ አውጁ፦ እንደ እግዚአብሔር ልጅ በክርስቶስ ስልጣን ታጥቄ እነዚህን ሐሳቦች እንዲቆሙ አዝዣለሁ። እኔ የክርስቶስ ልብ አለኝ። በኢየሱስ ክርስቶስ በተሰጠኝ ኃይል በዚህ ሁኔታ ውስጥ ለመስራት የሚሞክር እያንዳንዱን የጨለማ ኃይል አስራለሁ። ኢየሱስ እባብና ጊንጡን ረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቶኛል። ያንን ስልጣን አሁን እጠቀማለሁ። እያንዳንዱን የፍርሃት መንፈስ፣ እያንዳንዱን የድብርት መንፈስ፣ እያንዳንዱን የጭንቀት መንፈስ፣ እያንዳንዱን የሱስ መንፈስ አስራለሁ። በክርስቶስ ኃይል ታስረሃል። መስራት አትችልም። ተጽዕኖ ማድረግ አትችልም። ማታለል አትችልም። በኢየሱስ ደም ሥራ ከንቱ እንደሆነ አውጃለሁ። ሦስተኛውና የመጨረሻው የእግዚአብሔርን ቃል እንደ መሳሪያ መጠቀም። ዕብራውያን 4:12 እንዲህ ይላል፣ የእግዚአብሔር ቃል ሕያው ነውና የሚሠራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። ይህ መሳሪያ ዝግጅት ይጠይቃል። የማናውቀውን ነገር መጠቀም አንችልም። በልዩ ልዩ ውጊያዎች ጊዜ የሚረዱ ቁልፍ ጥቅሶችን በመያዝ ጀምሩ። በፍርሃት የምትታገሉ ከሆነ ሁለተኛ ጢሞቴዎስ 1:7ን ያዙ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ጭንቀት ከሆነ አንደኛ ጴጥሮስ 5:7ን ያዙ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ሱስ ከሆነ አንደኛ ቆሮንቶስ 10:13ን ያዙ። ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። ነገር ግን ከሚቻላችሁ መጠን ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው። ትታገሱም ዘንድ እንድትችሉ ከፈተናው ጋር መውጫውን ደግሞ ያደርግላችኋል። ነገር ግን ዝም ብላችሁ አትያዙ።
ከእነዚህ ቃላት ጀርባ ያለውን ኃይል ተረዱ። እነዚህን ስትናገሩ የጥንት ጽሑፍ ብቻ እየጠቀሳችሁ አይደለም፣ ወደ ሁኔታዎቻችሁ የእግዚአብሔርን የመፍጠር ኃይል እየለቀቃችሁ ነው። ምሳሌ እንዲህ ብላችሁ አውጁ፦ በእኔ ላይ የተሠራ መሳሪያ ሁሉ አይከናወንም። በዓለም ካለው ይልቅ በእኔ ውስጥ ያለው ታላቅ ነው። በወደደኝ በእርሱ ከአሸናፊዎች ሁሉ እበልጣለሁ። የእግዚአብሔር ቃል ሁሉ የነጠረ ነው፣ እውነቱም ጋሻዬ ነው። እነዚህን እውነቶች በሕይወቴ፣ በአእምሮዬ፣ በቤተሰቤና በሁኔታዎቼ ላይ አውጃለሁ። የጠላት ውሸት ሁሉ በእግዚአብሔር እውነት ተጋልጧል፣ ወድሟል። የእግዚአብሔር ቃል ለእግሬ መብራት ለመንገዴም ብርሃን ነው እና ምንም ጨለማ ሊያሸንፈው አይችልም ብላችሁ አውጁ። ለድል የሚሆኑ ቅድመ ሁኔታዎች። ያዕቆብ 4:7 እንዲህ ይላል፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። እነዚህም መሳሪያዎች ከመጠቀማችሁ በፊት የሚከተሉትን ሁኔታዎች ማሟላታችሁን አረጋግጡ። ኃጢአት የከፈተውን ማንኛውንም በር ዝጉ። መንፈስ ቅዱስ የበደልንባቸውን ነገሮች እንዲያሳየን መጠየቅ። አንድን ነገር ሲያሳየን ደግሞ ልናስተባብል ወይም ቀለል አድርገን ልናይ አይገባም። ወዲያውኑ ንስሐ ልንገባ ይገባል። ሁለተኛ፣ ይቅር በሉ። የበደሏችሁን ይቅር አለማለት ስልጣናችሁን ያዳክማል። ሶስተኛ፣ ተገዙ። ለእግዚአብሔር ፍቃድ ተገዝታችሁ ኑሩ። ድሉ አስቀድሞ የእናንተ ነው። ውጊያው እውነት ነው። ነገር ግን ድሉ አስቀድሞ በክርስቶስ የእናንተ ነው። ተስፋ እስክትቆርጡ አትጠብቁ። ድላችሁን በየዕለቱ አውጁ። ሮሜ 8:37 ላይ እንዲህ ይላል፣ በዚህ ሁሉ በወደደን በእርሱ ከአሸናፊዎች እንበልጣለን። የእነዚህ ጸሎቶች ዓላማ ለራሳችን ምቾት ብቻ አይደለም፣ ለመንግስቱ መስፋፋት ነው። በድል መሄድን ስንማር ሌሎችን ነጻነት እንዲያገኙ መርዳት እንችላለን። ይህንን የምታደምጡት ድንገት አይደለም። ምናልባት ለማሸነፍ የማትችሏቸው የሚመስሉ ውጊያዎችን እየተዋጋችሁ ይሆናል። ምናልባት ጭንቀትን፣ ፍርሃትን ወይም ሱስን በሰው ኃይል ብቻ ለማሸነፍ በመሞከር ደክማችሁ ይሆናል። ከመጨረሴ በፊት አብረን እንጸልይ። የሰማይ አባት ሆይ፣ በልጅህ በኢየሱስ ክርስቶስ ታላቅ ስም ወደ አንተ እመጣለሁ። በልጅህ አማካኝነት ስለሰጠኸን ስልጣን አመሰግናለሁ። ይህን ቪዲዮ ለሚከታተሉ ሁሉ ጸልያለሁ። በኢየሱስ ስም ያላቸውን ኃይል እንዲረዱ፣ በእግዚአብሔር በተሰጣቸው ስልጣን ጸንተው እንዲቆሙና የጠላትን ጥቃት ሁሉ ለመቋቋም ቃልህን በአግባቡ እንዲጠቀሙ አስተምራቸው። ጌታ ሆይ፣ በሚያስፈልግበት ቦታ ወደ እውነተኛ ንስሐ ምራቸው። በክርስቶስም የነበራቸውን መንፈሳዊ ስልጣን ሙሉ በሙሉ መልስላቸው። በዙሪያቸው ያለው የመንፈሳዊ ጦርነት እውነታ አሳያቸው። ከሁሉም በላይ ግን በክርስቶስ በኩል አስቀድሞ የነሱ የሆነውን ድል አሳያቸው። በሕይወታቸው ውስጥ በረከትና ድልን አምጣ። እነዚህን መንፈሳዊ መሳሪያዎች በአግባቡ መጠቀም ሲማሩ ድብርት ይነሳ፣ ጭንቀት ይሽሽ፣ ሱስ ይሰበር። በኢየሱስ በኩል አስቀድሞ የእኛ ስለሆነው ድል እናመሰግንሃለን። በታላቁ ስምህ ጸለይኩ፣ አሜን። አስታውሱ፣ ድላችሁ ከአንድ ጸሎት በማይበልጥ ርቀት ላይ ሊሆን ይችላል። ኢየሱስ ባዘጋጀላችሁ ነገር ላይ ጸንታችሁ ቁሙ። ያን ጊዜ የጨለማ ኃይላት በእናንተ በኩል በሚሠራው ሥልጣኑ ፊት ሲሸሹ ታያላችሁ። ይህ ትምህርት ለጥቂቶች ብቻ አይደለም። ኢየሱስ ለልጆች ሁሉ በሰጠው መንፈሳዊ ሥልጣን ውስጥ ለመግባት የሚጋብዝ ጥሪ ነው። እነዚህን እውነቶች ተቀበሉ፣ ተጠቀሙባቸው። እናም የእግዚአብሔር ኃይል በእናንተ አማካኝነት እያንዳንዱን መንፈሳዊ ጥቃት ሲያሸንፍ ተመልከቱ። ውጊያው እውነተኛ ነው፣ ነገር ግን ድሉ አስቀድሞ የተገኘ ነው። በድል ውስጥ መሄድ ለመጀመር ጊዜው አሁን ነው።